ዝግጅታችን እንደቀጠለ ነው የሚገኘው። ኢትዮጵያን ሀገራችንን ሰላም ያደርግልን። ግርማቸው ነው፣ አሸናፊ ዘሌ፣ ሶፎንያስ ነው። በካሜራው ደግሞ ይዛናና ባህሉ አብረውን ቆይታ እያደረጉ ነው የሚገኙት። የተለያዩ ክልሎች የማጠን ስነስርዓት አዲስ አበባን ጨምሮ አድርገዋል። ዛሬ ላይ ያየናቸው መረጃዎች ደስ የሚሉ፣ ወደ ክልል የኮሮና ቫይረስ ስጋት መኖሩን ተከትሎ፣ አንዳንድ ጥቆማዎች መኖራቸውን ተከትሎ በተለይ ባህር ዳር ላይ እንደዚህ አይነት ነገሮች እየተሰሩ መሆኑን አይተናል። ክልሎች በሮቻቸውን እየዘጉ ነው የሚገኙትና ጥሩ አማራጭ የሚሉትን የራሳቸውን እየወሰዱ ነው የሚገኙት። ሌሎች ክልሎችም ድሬዳዋ አካባቢ ላይም እንደዚህ የመርጨቱ ስነስርዓት እየተከናወነ ነው የሚገኘው። እነኚህ ጥሩ የሚባሉ ነገሮችን አይተናል። ሌላው በጣም ትኩረት ልንሰጠውና ሊገባ የሚገባ የሕክምና ባለሙያዎቻችንን በተገቢው መንገድ እያገዝናቸው ነው ወይ የሚለው ጥያቄ የሚነሳ ነው የሚሆነው። በእኔ በኩል እሱን አይቻለሁ። የሕክምና ባለሙያዎቻችን አሁን ባለን አቅም ደረጃ እያገዝናቸው ነው ወይ የሚለው ጥያቄ የሚነሳብኝ ነው የሚሆነው። መለስ ብለን ወደ ስፖርታችን ደግሞ መለስ እንበል ብዬ ነው። ክለቦቻችንን አይተናል። ከክለቦቻችን ጎን ለጎን የስፖርት ኮሚሽን ሚና እስከምን ድረስ ነው የሚል ማንሳት እፈልጋለሁ። ይህንን የምለው ለምንድን ነው? አሁን ላይ ውል ስምምነቶች ሁሉ እየተፈራረመ የሚገኝበትን ሰዓት አይተናል። የኢትዮጵያ ስፖርት ኮሚሽን በውል ስምምነቱ መሰረት ከቻይና company ጋር ነው ውል ስምምነት እያደረገ የሚገኘው። የስቴዲየም ግንባታ ላይ ነው። የሁለተኛው ምዕራፍ የስቴዲየም ግንባታ ይላል። በጣም አስገራሚ ነው። በዚህ ሰዓት በተለይ ለእኔ በጣም አስገራሚ የምለው ነው እና ጊዜ የለውም ወይ? ጊዜ ጠብቆ ማድረግ አይቻልም ወይ? መጀመሪያ ወገን አይቀድምም ወይ? እነኝህን ነገሮች የምናነሳበት ነው። አትሌቲክስ ፌዴሬሽን ነገሮችን እርግፍ አድርጎ ትቶ ትኩረቱን ወደ ኮሮና ቫይረስ ስጋት ላይ ለመከላከል፣ ህዝቡን ለመጠበቅ ያደርጋል። አትሌቲክስ ፌዴሬሽን ይህን ሲያደርግ፣ እግር ኳስ ፌዴሬሽን ይህንን እያደረገ ነው የሚገኘው። ስፖርት ኮሚሽንን እናየዋለን። ግን እግር ኳስ ፌዴሬሽን ይህንን ሲያደርግ በቀዳሚነት ሲነሳላቸው፣ ሌሎቹ ፌዴሬሽኖች የት ነው ያሉት የሚለው ጥያቄ አሁን እኔ ተነስቶብኛል። አልመጣባችሁም ይሄ ነገር?
መጥቶብኛል። ስፖርት ኮሚሽን የሀገሪቷ የስፖርት ሁሉ የበላይ ማለት ነው። ጣልቃ መግባት የማይችልባቸው ነገሮች ቢኖሩም እንደዚህ አይነት ነገሮች ሲኖሩ ግን የግድ ምንድን ነው መሪ ሁኖ ቀዳሚ ሁኖ ብዙ ነገሮችን መታገልና መስራት ያለበት የኢፌዴሪ ስፖርት ኮሚሽን ነው ብዬ ነው የማምነው። እና ስራው ላይ አለ ወይ? እኔ ወይ ያላየሁት ነገር ከሌለ በስተቀር እስካሁን ድረስ አይመስለኝም። የኢፌዴሪ ስፖርት ኮሚሽን ከኢፌዴሪ ስፖርት ኮሚሽን በላይ እኮ በአሁኑ ሰዓት ስማቸው እና አትሌቲክስ ፌዴሬሽን፣ እና እግር ኳስ ፌዴሬሽን፣ እና ኦሎምፒክ ኮሚቴ ነው እየተሰማ የሚገኘው ኮሮና ቫይረስን ከመከላከል አንጻር። የተቀናጀና ደስ የሚል እንቅስቃሴ መደረግ ቢችል ከዚህ በላይ መስራት ይቻላል። በኢትዮጵያ ስፖርት ውስጥ ብዙ ፌዴሬሽኖች ነው ያሉት። Almost 26 ፌዴሬሽኖች እንዳሉ አስታውሳለሁ። እና ሶስቱ ፌዴሬሽን ብቻ ናቸው ያሉት ኢትዮጵያ ውስጥ ብቻ ብለህ ታነሳለህ። ምክንያቱም ኦሎምፒክ ኮሚቴ፣ እግር ኳስ ፌዴሬሽን፣ አትሌቲክስ ፌዴሬሽን፣ ሌሎቹን የሉም። ምናልባት ከቴኳንዶ ጋር የተያያዙት በግለሰቦች ፍላጎት የማንቃት awareness የመፍጠር ሌሎች ስራዎች እየተሰሩ እንደሆነ አይተናል። ግን ያን ያህል አመርቂ አይደለም እና የኢፌዴሪ ስፖርት ኮሚሽን ራሱን የቻለ manual አዘጋጅቶ በዚህ ጉዳይ ላይ ከታች እስከ ላይ መተግበር ቢቻል የተሻለ ውጤት መምጣት የሚችልበትና የተሻለ ነገሮችን ማከናወን የሚቻልበት እድል አለ ብዬ አምናለሁ። ዓለም በኮሮና ቫይረስ በተጨነቀበት ሰዓት፣ ዓለም ሁሉ ስለ ነገ መኖር አለመኖሩ እርግጠኛ መሆን ባልቻለበት ሰዓት ላይ የኢፌዴሪ ስፖርት ኮሚሽን ሁለተኛ ዙር ለማስገንባት ተፈራርሜያለሁ፣ ሁለተኛ ዙር ላስገነባ ነው እያለ ዜና ይለቅብናል። ጊዜው ነው ስታስቡት? እኔ አይመስለኝም፣ ጊዜው አይመስለኝም። ምንድን ነው የሚያስቸኩለው የሚያጣድፈው ነገር? በዚህ ሰዓት ላይ ሙሉ ትኩረቱን ኮሮና ላይ ማድረግ ሲገባው ይህንን ላስገነባ ነው፣ ይህንን ላደርግ ነው የሚል ነገር አለ። ያው ምን መሰለህ፣ አንዳንዴ ቅድም ያልኩን ነገር ነው፣ ክለቦች ላይ እንዳልነው ነገር ሁሉ ከጥቅም ጋር የተያያዘ ነገር ሊኖር ይችላል ብዬ ነው የማስበው እንጂ ከዛ የተለየ ነገር የለውም። ከጥቅም ጋር ካልተያያዘ በዚህ ሰዓት ላይ ትኩረት ሊሆን የሚገባው ኮሮናና ኮሮና ብቻ ነው። ይቅርታ፣ አሁን ዓለም እየተጨነቀ ሀገራችን እየተጨነቀችበት ባለችበት ሰዓት ስለዚህ ጉዳይ አናወራም። ስለዚህ እናንተም ኮንትራቱን የሚወስዱት ሌሎች አካላትም ካሉ ተረጋጉ እና በዚህ ጉዳይ ላይ ስራችሁን ስሩ፣ ከዛ በኋላ እንገናኛለን ማለት ትችላለህ። በሁለተኛ ደረጃ እሺ ኮንትራቱን ተፈራረመ፣ ማንን ነው የሚያሰራው? እንደ ህብረተሰቡ በሙሉ ቤት ውስጥ ቁጭ በል ተብሏል። የቀን ሰራተኛ የት አግኝቶ ነው የሚያሰራው? በጣም ብዙ ሰራተኛ ነው የሚሳተፍበት እንግዲህ ስታዲየም ስራ ላይ። ስለዚህ ምንድነው ሊያደርግ ያሰበው ነው ወይስ ደሴት ነው? የኢፌዴሪ ስፖርት ኮሚሽን አይመለከተውም ጉዳዩ። ስለዚህ በጣም ጥንቃቄ መደረግ ያለበትና ተኝተዋል፣ ከእንቅልፋቸው መንቃት አለባቸው፣ ማቆም አለባቸው እንዲህ አይነት ነገሮችን። አሁን ሙሉ በሙሉ ህይወት የማዳን ስራ ነው መሰራት ያለበት። ሀገር የማዳን፣ ህዝብን የማዳን ስራ ነው መሰራት ያለበት። ከዛ በኋላ ስታዲየም ምናምን ምናምን የምትለው ነገር ሁሉ secondary ጉዳይ ነው።
ሰው ሳይኖር ስቴዲየም ላይ ትኩረት ማድረግ ያን ያህል እኔ ተገቢም ነው ብዬ አላስብም። ሁለተኛ ነገር የሚያስቸኩልም ነገር ያለ አይመስለኝም። ምክንያቱም ቅድም ብለነዋል፣ እውነት ነው መቋረጥ የሌለባቸው በጣም አስፈላጊ የምንላቸው ነገሮች አሉ። ለምሳሌ የአባይ ግድብ ግንባታ መቋረጥ እንደሌለበት እናምናለን፣ ምንም ጥያቄ የሌለው ነገር። እንደዚህ አይነት ነገሮችን መቋረጥ የለባቸውም ብለህ ልታነሳ ትችላለህ። ግን ስቴዲየም ግንባታ ስቴዲየም ውስጥ የሚገባው የሚኖረው ሰው ሲኖር ነው አይደል እንዴ? ሌሎቹ እነ ባርሴሎና፣ እነ ቅድም እንዳልናቸው እነ ሪያል ማድሪድ ሳንቲያጎ ቤርናባው፣ ኑ ካምፕን የመሳሰሉትን ትላልቅ ስቴዲየሞቻቸውን እኮ ለዕቃ ማስቀመጫ ነው ይጠቀሙበት አይደል እንዴ? የሚቀድመው ይሄ ነው ብለው እኛ ደግሞ ካልገነባን ብለን ትግል ውስጥ ነው ያለነው። በጣም የሚያስገርም ነው።
የጥቅም ጉዳይ ነው። ይቅርታ።
አዎ፣ የሆነ
ሊያያዝ የሚችለው ከጥቅም ጋር፣ እኔ ዝም ብዬ በመላምት ደረጃ አስቀምጠው ከጥቅም ጋር የሚያያዝ ነገር አለ እንጂ በዚህ ሰዓት ምንድን ነው የሚያቻኩል የሚያፋጥን ነገር ምንድን ነው? በዚህ ደረጃ ሊያሯሩጥ የሚችል ነገር? እኔ የፌዴራል ስፖርት ኮሚሽን ከኮሮና ቫይረስ ጋር በተያያዘ ሰራ የተባለ ይሄን የተባለ ነገር እስካሁን ድረስ አልሰማሁም። ይቅርታ አድርግልኝና ማለት ነው። ስለዚህ አካሄዳቸው ልክ አይደለም፣ መታረም አለባቸው። በትክክለኛው መንገድ መሄድ አለባቸው። እነሱ ከደሴት አይደሉም፣ የተለዩ አይደሉም። እንዲሁም አንዳንድ ስብሰባ ሁሉ ሲያደርጉ ሰምተናል እኮ።
በጣም እኮ አስገራሚ።
አንዳንድ ስብሰባ ሁሉ ሲያደርጉ አይተናል፣ ሰምተናል። እና በቅርብ ጊዜ ማለት ነው የተካሄዱ ስብሰባዎች እንዳሉ ሁሉ ሰምተናል። እና ለዛውም ስፖርት ጀርገን ክሎፕ ምንድን ነው ያሉት? እግር ኳስ በሰው ህይወት ከሰው ህይወት ጋር ሲነጻጸር ምንም ነው ነው ያሉት። ከሰው ህይወት ጋር ስታነጻጽረው ምንም ነው። ስፖርትም ከሰው ህይወት ጋር ስታነጻጽረው ምንም ነው። ስለዚህ የሚበልጠውን ነገር ማስቀደም ይጠበቅብናል እና የሚመለከታቸው የፌዴራል ስፖርት ኮሚሽን አመራሮች አሁን ከእንደዚህ አይነት ተግባራቸው መቆጠብ አለባቸው። በኋላ ወደ መተዛዘብ፣ ቅድም እንዳልነው ወደ መተዛዘብ እንመጣለን እና ይሄን ነው ልል የምችለው።
የ site ርክክብ ተደርጓል። ግርምሽ ትመጣለህ። በ site ርክክቡ ላይ እንግዲህ ሁለተኛውን ምዕራፍ ለማጠናቀቅ ከቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ጋር ነው ውል የገቡት። በዚህ ውል መሰረት እንግዲህ ሁለተኛውን ምዕራፍ ለማጠናቀቅ 5.57 ቢሊዮን ብር እንደሚፈጅም ነው መረጃዎች ራሳቸው ያወጡት ድረገጽ መረጃ የሚያሳየው። ይሄ በጣም አስገራሚ ነው። ህዝቡ ምንድን ነው አሁን የሚፈልገው የሚለውን ነገር፣ ቤት ውስጥ ያሉት ሰዎች እውነት ንቃተ ህሊናቸው እስከምን ድረስ ነው የሚል ጥያቄ እንድታነሳ ያደርጋል። አንድ ኃላፊ ስትሆን ደግሞ እነኚህን ፊርማዎች ከመፈራረም በፊት ቅድሚያ ልሰጠው የሚገባው ነገር ምንድን ነው የሚል ጥያቄ እንድታነሳ ያደርጋል።
ቆም ማለት አለበት እኮ ከመፈረም በፊት። No፣ አሁን ብዙ ጉዳዮች አሉን። ይቅርታ፣ ይሄ ጉዳይ hold ማድረግ ይቻላል፣ መቆየት ይቻላል። አንደኛ ፋይናንስህ መኖሩ አለመኖሩን አላወቅም። ገብቷል። ብዙ ሀገራቶች የኢኮኖሚ እንቅስቃሴያቸው እየተናጋ ያለበት ሂደት ነው ያለው። እኛ ደግሞ ከዓለም ውጭ የሆነ አካል አይደለንም። የዓለም አንድ አካል ነን። የዓለም ኢኮኖሚ ተናግቶ የኢትዮጵያ ኢኮኖሚ የማይናጋበት ነገር የለም። ስለዚህ የእኛም ኢኮኖሚ ሲናጋ ቅድሚያ ለአስፈላጊ ነገሮች ልታውለው ትችላለህ። ስፖርት ልትሰርዘው ትችላለህ እኮ። ስታዲየም መገንባት ይሄን ያህል አስፈላጊ ነገር አይደለም። በጣም በጣም በቃ አንገብጋቢ ጉዳይ አይደለም። ቅድም ያልካቸው ብዙ አንገብጋቢ ጉዳዮቻችን አሉ። በጀት ሊዞር የሚችልበት እድል ይኖራል። ይሄ ሁሉ ነገር ባለበት ሂደት ሰብስበህ ለዛውም ብዙ ሰዎች ነበሩ ነው ሲፈራረሙ አይደለ?
ብዙ ሰዎች ነበሩ።
እኔ እዚህ ጋር ያለኝ ሀሳብ ምንድን ነው፣ የኢፌዴሪ ስፖርት ኮሚሽን more ከኮሮና ቫይረስ ጋር በተገናኘ ቢሰራው ብዬ የምመርጠው ነገር፣ አሁን ህብረተሰቡ አብዛኛው ሰው ቤት ውስጥ በሚቀመጥበት ሰዓት ላይ ምን አይነት ስፖርቶችን ቢሰራ ተመራጭ ነው? ምክንያቱም የኢፌዴሪ ስፖርት ኮሚሽን አሁን የአካል ብቃት የሚያሰሩ ባለሙያዎችን፣ exercise ማሰራት የሚችሉ ሰዎችን በቅርበት ማግኘት ይችላል። ከተለያዩ ፌዴሬሽኖች ጋር ተነጋግሮ በምን መልኩ ነው ወይ በቴሌቪዥን ጣቢያዎች አማካኝነት ሰው exercise እንዲሰራ የማስተማር የማሳወቅ ስራዎችን ወይ በበራሪ ወረቀቶች አማካኝነት፣ እሱ ደግሞ ትንሽ ችግሩ ንክኪ ሊኖረው ስለሚችል more ይሄ በቴሌቪዥን፣ በሬዲዮ፣ በመገናኛ ብዙኃን፣ በማህበራዊ ድረገጽ አማካኝነቶች
ሰው እንዴት ጤናውን ይጠብቃል የሚለው ላይ።
አዎ፣ አሁን ባለበት ቤት ውስጥ ምን ቢሰራ ተመራጭ ነው? እኛውን የሚዲያዎቻችን የሞከርነው ነገር አለ አይደል? እንደነ ዶክተር ኤልያስን የመሳሰሉ ባለሙያዎችን ስልክ ላይ እያስገባን እንዲህ እንዲህ ቢሰራ ሰው የሚሉት ነገር አለ። እሱን በተቀናጀ መልኩ በየጊዜው ሰው እንዳይሰለቸው በማድረግ ምን ምን አይነት exercise ኦችን ማድረግ አለበት የሚሉትን፣ ከዛ ባለፈ ደግሞ ይህንን ኮሮና ቫይረስ ላይ ስለሆነ ትኩረት ሊደረግ የሚገባው ነገር ስፖርትና ጤና ደግሞ ተመጋጋቢ ነገሮች ናቸው። ስለዚህ ይሄ የስቴዲየሙ ነገር እናንተም እንዳላችሁት ጊዜ መሰጠት ይችል ነበር። ገንዘቡ ምናልባት ከዚህ የባሰ ችግር ከመጣ እኮ በኮሮና ቫይረስ ምክንያት ያ ገንዘብ more የሚጠቅመው ይህንን ወረርሽኝ ለመከላከል ለሚደረገው ጥረት የተሻለ እገዛ ይኖረዋል።
International ውል ነው የምታደርገው። በነገራችን ላይ እንደዚህ አይነት ውሎችን ስታደርግ የሀገር ውስጥ ውሎች አይደለም የሚሆነው፣ ከ international company ዎች ጋር ነው የምታደርገው። ውሎችህ international ውል ነው የሚሆኑት እና እነኝን ውል አቋርጣለሁ የምትልባቸው አጋጣሚዎች በጣም አነስተኛ ነው።
ከተፈራረምክ በኋላ እንዲማ ይከብዳል። መጀመሪያው
በተፈጥሮ ችግር ምክንያት ልታቋርጥ ትችላለህ። የተፈጥሮ ችግሮች የትኛውም ውል ላይ ይካተታሉ።
እነኚህ ግን እኮ ከተፈጥሮ ችግር ላይ ነው እየተዋዋሉ የሚያስገርመው እኮ እሱ እኮ
እኮ። ግን የሚያስገርመው እሱ እኮ ነው። ችግሩ አለ እየተባለ በዚህ የሚያሯሩጣቸው ነገር አልገባኝ።
ስለዚህ ይሄ ነገር ትኩረት መሰጠት አለበት። More የኢፌዴሪ ስፖርት ኮሚሽንም ልክ እንደነ አትሌቲክስ ፌዴሬሽን እያደረጉ እንደሚገኙት የበላይ ትልቁ አካል እኮ ነው፣ ትልቁ ዣንጥላው ማለት ነው። በስሩ ውስጥ ፌዴሬሽኖች አሉ፣ ሌሎች ሌሎችም አካላት አሉ እና ከስፖርቱ ጋር ግንኙነት ያላቸው ሰዎች ኮሮና ቫይረስን ለመከላከል ምን ጥረት እያደረጉ ነው የሚለውን ከመከታተል ባሻገር የኢፌዴሪ ስፖርት ኮሚሽንም ወደዚህ ተግባር ገብቶ ህብረተሰቡን የማሳወቅ ነገር፣ እንደውም በጣም ቅርበት ያለው እኮ የኢፌዴሪ ስፖርት ኮሚሽን ነው። ጤናና ስፖርት ስለማይነጣጠሉ ከጤና ጥበቃ ሚኒስቴር ቀጥሎ ስፖርት ኮሚሽን ትልቅ ስራ ሊሰራ ይገባው ነበር። አሁን ጤና ጥበቃ ሚኒስቴር ነው ሁሉንም ነገር መግለጫዎችን የሚሰጠው። ያም በማየት ደግሞ በስፖርት እንዴት ነው እገዛ ማድረግ የሚቻለው? ሰው በየቤቱ ሲቀመጥ ምንድነው መስራት ያለበት? የተለያዩ በሽታዎችን ለማከም ምን አይነት ስፖርታዊ እገዛ ነው የሚያስፈልገው ህብረተሰቡ የሚሉትን ነገሮች እቅድ አውጥቶ ወደ ተግባር ቀይሮ ህብረተሰቡን ጤናውን በስፖርትም መጠበቅ እንዲችል። ኮሮና ብቻ እኮ አይደለም፣ ሌላ ብዙ በሽታ አለ እኮ። በጣም ብዙ ሰው በስኳር፣ በደም ግፊት፣ በመሳሰሉት ነገሮች እየተሰቃየ አይደል እንዴ? ያን ሰውስ በማገዝ ረገድ፣ ምክንያቱም አሁን ኮሮና ቫይረስ የሚጠናበት ሰው ሌላ ተጨማሪ በሽታ ያለው ሰው ነው ተብሏል አይደል? ተብሏል አይደል? ስለዚህ እነዛ ተጨማሪ የሚባሉት ነገሮች፣ አሁን ያልናቸው በሽታዎች፣ አስም፣ ሌሎች ሌሎች ነገሮች እንዲቀንሱ ሰው ምንድነው exercise መስራት ያለበት? እንዴት ነው ማድረግስ ያለበት? እንዴት ነው አካላዊ ርቀቱን ጠብቆ exercise ኦችን ሊሰራ የሚገባው? በምን አይነት ቦታ ላይ የሚሉትን ነገሮች ጠለቅ ያለ ትምህርትና ግንዛቤ መስጠት ያለበት የኢፌዴሪ ስፖርት ኮሚሽን ነው። ከበላይ ሆኖ ወደ ተግባር እንዲቀየር እቅዶችን ከማውጣት ከማስፈጸም ብዙ ነገሮችን ሊሰራ የሚገባው። ግን ከዛ ይልቅ ግን ስቴዲየም ብለህ ስትፈራረም አሁን ምንም ነገር የለብንም፣ የምናዘጋጀው ነገር የለም። ዓለምም በአሁኑ ሰዓት የስፖርታዊ እንቅስቃሴው ተገጥቷል እና ትንሽ
ከብድ ነገር አለ፣ የተጋጨ ነገር አለው። ልጆቻችን በነገራችን ላይ የየክለቡ ተጫዋቾች አትሌቲክስንም ጨምሮ ልጆች በየቤታቸው individual training ኦችን እየሰሩ ነው የሚገኙት። አንዳንድ ተጫዋቾች እያደረጉ ያለው ነገር በጣም ደስ የሚል ነገር አይተናል። በማህበራዊ ድረገጾች ላይ እየለቀቋቸው ያሉት ነገሮች ሌሎችም እንዲማሩባቸው የቤት ውስጥ ልምዶችን ይሰራሉ። የኢትዮጵያ ጸረ አበረታች ቅመሞች ኤጀንሲ ያወጣቸው ነገሮች ነበሩ። እሱ ያወጣቸው ምንድነው? አትሌቶች የኮሮና ቫይረስ ወቅት ላይ ምርመራ የለም በሚል እንዳይዘናጉ የሚል ነገር አምጥቷል። ምክንያቱም sample ኦች እየተወሰዱ ነው ያሉት። የተወሰዱ sample ኦች ደግሞ ከሆነ ጊዜ በኋላ በድጋሚ መታየታቸው ስለማይቀር በጣም ጥንቃቄ ሊደረግ ይገባል የሚል ነገር ነው። ኢትዮጵያና ዶፒንግ እንግዲህ ስማቸው መያዝ ከጀመረ ረጅም ጊዜ ሆኖታል ብለን ማንሳት እንችላለን። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህንን ይመስል ነበር። በጣም በርከት ያሉ ሀሳቦችን አንስተናል። ሀሳብ አስተያየት ካላችሁ ደግሞ በተለያዩ የስልክ መስመሮቻችን ከስር በምናስኬዳቸው ወደ እኛ እያደረሳችሁ የሚቀጥሉ ሳምንት ቢነሱ ቢጠቆሙ የምትሏቸውን ነገሮች ልትሰጡን ትችላላችሁ። ግርማቸው ነው፣ ሶፎንያስ ነው፣ እኔም አሸናፊ ዘላይ አብረናችሁ ቆይታ አደረግን። የመጨረሻ ግን ሀሳብ እንደው ምን ገረማችሁ? ኮሮና ከመጣ በኋላ በጣም ብዙ ያስገረሙን ነገሮችን ተመልክተናል፣ ከኛ ሀገር ከውጭም ጭምር ማለት ነውና እሱን እናንሳና እንዝጋ እስቴ።
ኮሮና ቫይረስ ከመጣ በኋላ በጣም ያስገረመኝ ነገር ቤላሩስ ነች። ዓለም ተጨንቆ ነፍስ ውጪ ነፍስ ግቢ በሆነበት በዚህ ሰዓት ላይ ቤላሩስ ላይ ምንም ምንም እግር ኳሱም ይካሄዳል። በእርግጥ 94 ሰዎች በወረርሽኙ ተይዘዋል። ግን የሀገሪቱ ሊግ እንደቀጠለ ነው። በዛ ላይ ፕሬዚዳንት ክሌሼንኮ የሚናገሩት ነገር ነው በጣም የሚያስገርመኝ ነገር። የመጀመሪያው አስተያየታቸው በቃ ቮድካ ቀማምሱበት አሉ። እሳቸው እንደማይጠጡ ተናገሩ። መጠጥ አልወድም አሉ። ግን ቮድካ ቀማምሱበትና ኮሮና ቫይረስ ይጠፋል ብለው አቀለሉት። በረራ አላገዱም፣ ድንበሮቻቸውን አልዘጉም፣ ምንም ነገር ማለት ነው። አሁን ባለፈው ቅዳሜና እሑድ ራሱ ጨዋታ ነበር። በነገራችን ላይ የቤላሩስ ሊግ ተመልካች አግኝቷል በመላው አውሮፓ። የለም፣ ሌላ ቦታ የለም እና ቀጠሉ። ትናንት ደግሞ የሰጡት አስተያየት ደግሞ ሌላው ያስገርማልና ኮሮና ቫይረስን ለመከላከል አሉ ሳውና ውስጥ ገብታችሁ ከዛ እንደገና ማሳጅ አድርጋችሁ ብትወጡ በቃ ፍቱን መድኃኒት ነው ኮሮና ቫይረስ። እና ዓለም አብዷል። በአሁኑ ሰዓት ዓለም እብደት ላይ ነው፣ እኛ ብቻ ነን ያላበድነው አሉ ከዚህ ከኮሮና ቫይረስ ጋር። እና ቤላሩስ በጣም ገርሞኛል። እግር ኳስ ነው ጣሊያንና ስፔንን የፈጃቸው እየተባለ እየተነገረ የአታላንታና የቫሌንሲያ ጨዋታ ነው biological bomb በሚል ስያሜ ሁሉ የተሰጠበትና ያኔ ነው ኮሮና ቫይረስ እንዳለ ህዝቡ የያዘው። አታላንታ ከቫሌንሲያ የመጀመሪያው ጨዋታ የቫሌንሲያ ደጋፊዎች ወደ ስፔን ሲመጡ አራቡት፣ ቀጠለ። ለዛ ነው ሁለቱ ሀገር ላይ እንደዚህ እንደነበልባል እየፈጃቸው የሚገኘው ማለት ነው። እና ቤላሩስ ግን ምንም
ያለ የተመለከተ ነገር ያለ
እሱና ሌላ ደግሞ በጣም የገረመኝ ነገር እዚህ ከኮሮና ቫይረስ ጋር እንግሊዝ ውስጥ እንቅስቃሴ ከተገደበ በኋላ አንድ ግለሰብ አትክልት መስሎ ማለት ነው ዛፎችን ነገር ለባብሶ ብዙዎች በቪዲዮ ያዩት ይመስለኛል የወጣበት ሂደት በጣም ይገርማል። የዙረት አባዜ ያለው ማለት ነው ሰውየውና ከቤት ለመውጣት አትክልት መስሎ ይወጣና ይሄድ ሄድና አጥር አካባቢ ይቆማል ዛፍ እንዲመስል ማለት ነው። እንዲህ አይነትም አጋጣሚዎች አሉ እና ህግጋቶች አንዳንድ ሀገራት የሚያወጡት ህግጋትም ደግሞ በጣም በጣም ለየት ያሉ ህግጋቶችን ሰምተናል። ቅድምም ለማቅረብ ሞክረናል። እነዚህ እነዚህ አስገርመውኛል እኔ ከኮሮና ቫይረስ ጋር።
ያው ብዙ የሚገራረሙ ነገሮች አሉ። ከገረሙኝ ነገሮች መካከል የሴልቲክ ተጫዋች ፒትሶ ሲስቶ የሚባል ደቡብ ሱዳናዊ ነው። ይህ ተጫዋች በዜግነት ጥምር ዜግነት ነው ያለው። በ2 ወሩ ነው ወደ ዴንማርክ ሄደው እና ቤተሰቦቿ በሙሉ ያሉት ዴንማርክ ነው እና ስፔን ውስጥ እንግዲህ እንደምታውቁት ብዙ ሰዎች ናቸው ህይወታቸውን ያጡ። ሴልቲክ ነው ያልኩት፣ ይቅርታ፣ ሴልታ ቪጎ በሚል ይስተካከልልኝ። እና ስፔን ውስጥ ያ ሁሉ ሰው ሲረግፍ በድንጋጤ ተነስቶ መኪናዋን አስነሳ፣ 1860 አካባቢ ማይል ነድቶ ዴንማርክ ሄደ እና የስፔንን ሕግ ጥሶ ዴንማርክ የገባበት ሂደት ነው ያለው እና ክለቡና የስፔን መንግስት የማያዳግም እርምጃ እንወስድበታለን፣ እስከ እስር የሚዘልቅ ቅጣት ይጠብቀዋል ሲመለስ ብለውታል። እና ቅድም ግርማቸው እንዳለው አንዳንዴ አስገራሚ ውሳኔዎች ወስነው የሚሄዱ አሉና ፒትሶ ሲስቶ ይህን አድርጓል። ይህን ያህል ኪሎ ሜትር በመኪና ነድቶ ቤተሰቦቹ ጋር መቀላቀሉን መረጃዎች የገለጹበት ሂደት አለ። ከዛ ባለፈ መልኩ ካሳዘኑ ዜናዎች መካከል በጣም ትንሽ ልጆች ህይወታቸው ያለፉበት ሂደት አለ። እነዚህ በኮሮና ምክንያት ህይወታቸው ያለፉት ብዙ መረጃ ስለሚወጣ ስላየንም ሰዎች የሚያውቁታል ብዬ አስባለሁ። እና አንድ የገረመኝ ግን በኮሮና ቫይረስ ምክንያት lockdown አድርገው ወይም ቤታቸውን ዘግተው የተቀመጡ የቤተሰብ ክፍሎች በተቀመጡበት ሌቦች ገብተው እንዳለ ቤተሰቡን በሙሉ የገደሉበት ሂደት ውሻ ሳይቀራቸው ጭምር ነው የገደሉትና ወደ ስድስት ወደ ሰባት የሚደርሱ የቤተሰብ አካልና ውሻቸውን ጭምር ገለውባቸዋልና ይሄ በጣም የሚያሳዝንና የሚያሳቅቅ ነገር ነው። እና ቅድም እንዳልኩት መጀመሪያ ቅድም ውይይታችን ላይ እንደጠቀስኩት ሀገራችን ላይም ልዩ ጥንቃቄ ሊደረግበት ከሚገባ ጉዳይ መካከል አንዱ ሊሆን ይገባል ብዬ አስባለሁ። እና እነዚህ የታዘብኳቸው አሁን ስትጠይቀኝ የመጡልኝ ናቸው። ብዙ አስገራሚ ነገሮች ቢኖሩ።
እኔ ጋር ሌላው አንድ በጣም የገረመኝ ነገር የህንድ እንግዲህ እንደሚታወቀው ህንድ ውስጥ ላም ልዩ ክብር አላት አይደል? በጣም በነገራችን ላይ ፌጦ፣ ነጭ ሽንኩርትና ጤና አዳም በልታችኋል? እኔም በልቻለሁ፣ አልክድም። በማንኪያ ያው ቤተሰብ ያመጣልሃል። ይሄን አላደረኩም የሚል ካለ አብዛኛው በጣም ጥቂት ካልሆነ አዎ፣ አይ በቃ ብሉ ተብሏል ተብሎ ሲመጣልኝ እኔ በልቻለሁ።
ብዙዎቻችን ያው ይሄን ተጠቅመናል።
አዎ፣ እና ከዚሁ ጋር የተያያዘ ነገር ነው። ህንድ ውስጥ የሂንዱ እምነት ተከታዮች አሉ እና የሂንዱ እምነት ተከታዮች ምን ብለው ተናገሩ? የላም ሽንት መታጠብና የላም ሽንት መጠጣት ኮሮና ቫይረስን ያድናል ተብሎ ተናፈሰ ወሬ እና የላም ሽንት ልክ እንደ እንቁ ማዕድን ከሳኒታይዘርም በላይ እና ሁሉም የላምን ጅራት ይከተላል ከኋላ ከኋላ አሁን ትሸናለች አትሸናም እያሉ ማለት ነው። እና ይሄ በጣም አስገራሚ የሆነ ዜና ነው። Still እስካሁን ድረስ በዚህ የሚያምኑ ሰዎች አሉ። በነገራችን ላይ ህንድ ውስጥ ለላም ያላቸው ክብር በጣም ከፍተኛ ነው እና አንዳንድ የሂንዱ እምነት ተከታዮችም ይህንን እያደረጉ ይገኛሉ። በተለይ የላም ስትሸና ቶሎ ብለው እቃ ይዘው አዘጋጅተው እጃቸውን ይታጠባሉ፣ ከዛ ደግሞ ይጠጣሉ፣ የላም ሽንት ማለት ነው። እና ኮሮና ቫይረስን ያድናል ተብሎ አሁን በከፍተኛ ሁኔታ መነጋገሪያ ሆኗል።
አጉል መልእክቶች የሚተላለፉባቸው፣ በጣም ጥንቃቄ ልናደርግባቸው የሚገባ፣ የማህበረሰቡ አካል ስለሆንክም ልታደርሳቸው የምትችላቸው መረጃዎች እነኚህ ናቸው። ላጠናቀው የመጨረሻችን እናድርገው። ናሁ ስፖርት።
መልእክት መጨረሻ
መልእክት። ናሁ ስፖርት ዝግጅታችን የመጨረሻው ላይ ደርሰናል። ሶፊ ግርምሽ፣ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። እንግዲህ ከኮሮና በፊት ከኮሮና በኋላ እያልን የምናወራቸው በጣም ብዙ ነገሮች ሊኖሩን ይችላሉ ብዬ ተስፋ አደርጋለሁ። ራሳችንን ከጠበቅን፣ ቤተሰቦቻችንን ከጠበቅን፣ የሕክምና ባለሙያዎች የሚሰጡን መልእክቶች በአግባቡ መተርጎም ከቻለን ነገን መሻገር እንችላለን የሚል ሀሳብ ማንሳት እፈልጋለሁ። ከዛ ጎን ለጎን የሚሰጡ፣ በተለይ ደግሞ የሚሰጡ መልእክቶች ከትክክለኛ ቦታ ነው ወይ የመጡት የሚለውን ደግሞ በዋነኝነት መከታተል ያስፈልጋል። የተለያዩ አማራጮችን ተጠቅሞ ቤተሰብን ለመጠበቅ ጥረት ማድረግ ያስፈልጋል። ብዙዎቻችን ከክፍለ ሀገር የመጣን ልጆች ነን አብዛኛዎቻችን፣ እና የእረፍት ጊዜያችንን ደግሞ ቤተሰቦቻችን ጋር እናሳልፍ ወይንም ደግሞ እያለን የምንሄድበት አጋጣሚ አሁን በተለያዩ ቦታዎች ላይ ተዘጋ እንጂ ብዙዎች ሄደናል፣ እና እነኚህ ነገሮች አሁንም ጥንቃቄ ሊደረግባቸው እንደሚገባ፣ የተለያዩ መስሪያ ቤቶች ውስጥ ያሉ ሰዎች በጣም አስፈላጊ ካልሆኑ በስተቀር ቤት ውስጥ ደበረኝ እያሉ ተነስተው ባይሄዱ፣ ሲመለሱ ለልጆቻቸው፣ ለእናት ለአባቶቻቸው፣ ለቤተሰቦቻቸው ይዘዋቸው የሚመጡ በጣም በርካታ ስጋት የሚሆኑ ነገሮች ስላሉ፣ አሁን ጫማህን አውልቅና ግባ እየተባለ ነው የሚገኘውና እኔ ማታ ማታ ወደ ቤት ስገባ ጫማዬን ምንም የማያስፈልጉኝ ነገር የለምና ሕፃኗ ልጄ እንደዚህ ነው የምታደርገው። አባቢ እዛው ሆነ ሁሉንም ነገር ጨርሰና ትላለች እና ውሃ አምጡለት ይባልና ውሃ ምናምን በቃ እንደዚህ አይነት ጥንቃቄ ህፃናቶችም ጋር አለና ህፃናቶቹ ለእኛ ይህንን ከተጠነቀቁ እኛ ደግሞ የተወሰነ መጠንቀቅ እንዳለብን ማሰብ ያስፈልጋል። የኔ መልእክት ነው። መልእክቶቻችሁን አስተላልፉና እንዝጋ።
እንግዲህ ኮሮና ቫይረስ ብዙ ነገር እያስተማረን ይገኛል። ትልቁ ነገር እርስ በርሳችን መጠላለፍ፣ አንዱ የሚሰራውን ጥሩ ስራ ከማንቋሸሽ ይልቅ ተደጋግፈን ተባብረን ይህንን ጊዜ ማለፍ እንዳለብን ነው የሚሰማኝ። ብዙ ሰዎች ለምሳሌ ቤት ውስጥ ለምን አትቀመጥም ሲባል የሚቸገሩ ሰዎች እንዳሉ ማሰብ አለብን። ምናልባት አቅም ያለን ወይም አቅም ይኖረናል ብለን ያሰብን ሰዎች የምንፈልገውን ነገር ቤታችን ውስጥ አከማችተን ሊሆን ይችላል። ግን ምንም ደግሞ ቤታቸው ውስጥ የሌላቸው ሰዎች አሉ። በየቀኑ ተዘዋውረው በሚያገኟት ነገር ራሳቸውን ወይም ሕይወታቸውን ለማስቀጠል የሚጥሩ አሉ እና እነሱንም እያሰብን መሆን እንዳለበት ነው። ለዚህ ደግሞ እያንዳንዳችን ርብርብ ያስፈልጋል። አሁን ያለው ነገር ሊያዘናጋን አይገባም። ከፊት ለፊታችን ምን ምን እንደሚሆን አናቅም። ከዛሬ 2 ወር በፊት ስለ ኮሮና ቫይረስ ማንም የሚያውቅ የለም። በነገራችን ላይ ኮሮና ማለት የ Spanish ቃል ነው፣ ታውቃላችሁ። Crown እዚህ ጋር እሱ ማለት ነው። Crown ማለት ነው ኮሮና። እና ኮሮና አሜሪካና ሜክሲኮ የሚታወቀው የቢራ ስም ነው። ኮሮና የሚባል ቢራ አለ እና ማንም ሰው ብትጠይቁት በዛን ወቅት ከአንድ 3 እና 4 ወር በፊት ኮሮናን ቢራ መሆኑን ነው የሚያውቀው። የሜክሲኮ ቢራ ታዋቂ ቢራ ነው። ወይም በ Spanish ደግሞ crown የሚል ትርጉም ነው ያለው። አሁን ግን ኮሮና ቫይረስ ምን ያህል ዓለማችን እያስጨነቀ እንደሆነ አይተናል። ነገ ደግሞ ምን ሊሆን እንደሚችል አናቅም። እኛ ሀገር ላይ መጥቶ ምን እንደሚገጥመን አናቅም እና ምን ደግሞ ሊፈጠር ከኮሮና በኋላ ደግሞ ምን ልንሆን እንደምንችል አናቅም። ስለዚህ ከመጠላለፉ መጀመሪያ ላይ ሶፊ እንዳነሳው፣ አሹም እንዳብራራኸው ይሄ ከብሔር ጋር በተገናኘ ዓለም አንቅሮ የተፋውን ነገር እኛ አንስተን የራሳችንን መጠቀሚያ የምናደርግበትን አካሄድ ትተን እርስ በርስ መደጋገፍ ነው። አንድ ኢትዮጵያዊ ነን። ሁላችንም በኢትዮጵያዊነት አምነን ይህንን ችግር ማለፍ እንዳለብን ነው የሚሰማኝ። ሁላችንም የቅድሟን ቃል ማስመር እፈልጋለሁ። መንግስት የሚለንን መስማት አለብን። መንግስት ደግሞ እኛ የምንለውን ጆሮ ሰጥቶ ህዝቡ የሚለውን መስማት አለበት። ያኔ ስንሰማማ አብረን መለወጥ እንችላለን። ከዚህ ባለፈ በኮሮና ቫይረስ ምክንያት መድኃኒት ተገኝቶለት ይሄ ክፉ ጊዜ ቢያልፍም ባያልፍም እጅ ለእጅ ተያይዞ ያሉብንን ችግሮች ከድህነት ጀምሮ በጋራ ተረባርበን ለውጥ ማምጣት እንደምንችል ያየንበት ጊዜ እንደሆነ ተረድቻለሁ። ይህንን ነገር አጠናክረን ቀጥለን አገራችንን፣ ራሳችንን፣ ሁሉም ማህበረሰቡን፣ ቤተሰባችንን መለወጥ እንደምንችል የተማርንበት ጊዜ ነው ብዬ ነው የማስበው።
አዎ፣ እንግዲህ ሁላችንም በያለንበት የተሰጡንን ማስጠንቀቂያዎች ማሰብ አለብን። በየሰዓቱ እጃችን መታጠብ፣ እንደዚሁም አካባቢያችን ማጽዳት፣ ከዛም ባለፈ መልኩ ቤታችንን ማጽዳት ይጠበቅብናል። በተቻለ አቅም ከቤት ባንወጣ ጥሩ ነው።
ሰዎች ጋር ባንገናኝም ጥሩ ነው። ሰዎች በተሰበሰቡበት ቦታ በፍጹም አለመሄድም ይመከራል። እንደዚህ እንግዲህ በጤና ባለሙያዎች እየተነገሩን ያሉ ነው። ሁላችንም መተግበር ያለብን ጉዳይ ነውና በደንብ አስምረን መንቀሳቀስ አለብን ብዬ አስባለሁ። ከዛ ባለፈ ግን በተለይ የዚህ የህብረተሰቡን የአኗኗር ሁኔታ ማሰብ ተገቢ ይመስለኛል እና ያለው ለሌለው ማካፈል ያለበት ወቅት ነው። ሁላችንም ይህን ጊዜ አንድ ላይ መሻገር የምንችለው ያንን ስናደርግ ነውና ሁላችንም ባለን አቅም እየተረዳዳን ይህን ጊዜ መሻገርና የመጪው ጊዜ ደግሞ በእርግጠኝነት ፈጣሪ ሁሌም ከወጀብ በኋላ መረጋጋት አለና የዛኔ ደግሞ ሁላችንም አንድ ላይ የምንመሰጋገንበት ወቅት ይሆናል ብዬ ነው የማስበውና በተቻለን አቅም እንረዳዳ። በተለይ አቅም የሌላቸውን የጎዳና ተዳዳሪዎችን በየመንገዱ ላይ ያሉትን ሁላችንም እናስባቸው። ፈጣሪ ኢትዮጵያን ይጠብቅ። ሁላችንም በያለንበት ራሳችን እንጠብቅ፣ እንጠንቀቅ። የአንድ ሰው ጥንቃቄ ህንድ ውስጥ ሰምታችኋል። አንድ ሰው ነው ወደ 5,000 የሚጠጋ ሰው እንዲያዝ ምክንያት ይሆን አንድ ሴት ናት ያን ሁሉ ሰው የበከለችው እና የአንድ ሰው ጥንቃቄ ብዙ ሰው ማዳን ስለሚችል ሁላችንም እንጠንቀቅ። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅላሉ።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን የዛሬው ይህንን ይመስላል። አብዛኛውን ጊዜያችንን ኮሮና ቫይረስ ስጋትን ለመከላከል በኢትዮጵያ ምን መደረግ አለባቸው፣ ዓለም አቀፍ ተሞክሮችስ ምንድን ነው የሚመስሉት፣ ዜጎች ያጡባቸውን ሀገራትም እያነሳን ቆይታ አደረግን። ግርማቸውን ኒዮ ሶፎንያስ ኒዮ፣ እኔም አሸናፊ ዘሌ። ሳምንት በሌላ ፕሮግራም እንገናኛለን። በካሜራው ይዛናና በኃይሉ ደግሞ አብሮን ቆይታ አደረጉ፣ ተዘራንም ጨምሮ ማለት ነው። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።